በጣም ማከብረው መወደው ወንድሜ ነው። በሚናገራቸው ትምህርቶች እኔም ተምሬያለሁ። ብዙ እግዚአብሔር ጸጋ ያበዛለት ወንድማችን ነው። ሲንስማው ክፈተው።
አሁን እናንተ ጋር ሶስት ትልልቅ ፈተናዎች ሊመጡ ይችላሉ። አንደኛ ከስጋ፣ የስጋ ፈቃድ፣ okay። ሁለተኛ normal ዓለም፣ እቺ ብልጭልጩ ዓለም ራሷ ፈታኝ ናት። የሆነ ዓለማዊ እንድትሆን ታደርግና ክርስቶስን ታስረሳለች። ይህ ብልጭልጩ ዓለም ማለት ነው። ሶስተኛው ደግሞ ሰይጣን ነው። ሰይጣንን አስቡት። ሰይጣን በጣም experienced ነው guys፣ በጣም experienced ነው። ከነ አዳም ጀምሮ አሁን እናንተ እስካላችሁባት ቀን ድረስ በጣም በርካታ ቅዱሳን ሰዎችን ሲፈትን ኖሯል። ቅዱሳን ያልሆኑትን ጭምር ልክ እንደዚሁ ፈትኖ የጣላቸው በጣም ብዙዎች ናቸው። ፈትኖ የጣላቸው ወድቀው የቀሩ ብዙዎች አሉ። ወድቀው ደግሞ የተነሱ አሉ። ድል የሚነሱት ደግሞ አሉ። እንደዚሁ ቀጥታ ከበጉ ደም የተነሳ በክርስቶስ ኢየሱስ ኃይል ድል የሚነሱ ደግሞ አሉ እና በጣም ብዙ experience አለው ከተለያዩ ሰዎች ጋር። ስለዚህ አሁን የዛ ሁሉ ዓመት እንግዲህ ወደ 7000 ዓመት ብለን ብንይዘው 7000 ዓመት አካባቢ ይባላል እስካሁን ድረስ ከአዳም ጀምሮ የ7000 ዓመት experience ያለው ሰውዬ አንተ ጋር 20 ምናምን ዓመት የሆነ ሰውዬ ጋር ወይም 30 ምናምን ዓመት የሆነ ሰውዬ
ኔትወርክ ነው።
7000 ዓመት አካባቢ ይባላል እስካሁን ድረስ ከአዳም ጀምሮ የ7000 ዓመት experience ያለው ሰውዬ አንተ ጋር 20 ምናምን ዓመት የሆነ ሰውዬ ጋር ወይም 30 ምናምን ዓመት የሆነ ሰውዬ ጋር ይመጣላል። አስቧል። የ7000 ዓመት experience ኡን ይዞ ያውም ደግሞ መላእክት ናቸው by the way እነዚህ ሰይጣናት። ሰይጣን ራሱ መልአክ ነው፣ የወደቀ መልአክ ነው እና በጣም ረቂቅ ነው። በጣም ብዙ ነገር ነው የሚያውቀው። በጣም ብዙ ነገር ነው የሚያውቀው። አንተ 7000 ዓመት ሙሉ experience ቢኖርህ እንደሚኖር አይደለም እሱ ያለው፣ ረቂቅ ስለሆነ በጣም ብዙ ነገሮችን ያያል። ተደብቀህ የምታደርገውንም ሊያይ ይችላል ሰይጣን ማለት ነው እና
እዚህ ጋር ግን በጣም የገረመኝ፣ የሚገርማችሁ፣ እንደው ይቅርታ ረጅም ስለሆነ ቪዲዮ ማቋረጤ፣ ባይቋረጥ ደስ ይለኝ ነበረ። ኃጢአት ተደብቀን ስንሰራ መላእክቶች ቅዱሳን፣ መላእክት ቅዱሳን አንድና አንድ እንቁጠራቸው፣ እግዚአብሔር እና ጠላት ዲያብሎስ ያዩናል። አያሳፍርም? በእውነት በጣም ነው የሚያሳፍረው። እኔ አሁን ይሄን ሳስበው እንደው እስቲ አስቡት፣ ተደብቆ ዝሙት የሚያደርግ፣ ተደብቆ የሚሰርቅ፣ ተደብቆ ተንኮል የሚያስብ፣ ተደብቆ ሰው አየኝ አላየኝ ብሎ እንትን የሚያደርግ ሰው እነዚህ ሶስት ኃይላት ያዩታል። የወደቀው ዲያብሎስ፣ ቅዱሳን መላእክትና ቅዱሳን አባቶች እናቶች፣ እንዲሁም ደግሞ መድኃኔዓለም ወይም እግዚአብሔር ማለት ነው። ያ ያሉ ይታዘባሉ። ኃጢአትን የሚመዘግበው መልአክም አለ። ወይኔ እንዴት ያስፈራል በእውነት። እስቲ ብቻችሁን ሆናችሁ የሆነ ቦታ ስትሄዱ ዝም ብላችሁ በዓይነ ሕሊናችሁ አጠገቤ ከሰው ውጭ የሆነ ኃይል አለ እያየኝ፣ ከሶስቱ አንዱ ያዩኛል። እንደ እግዚአብሔርና መላእክት እንኳን በኃጢአት ምክንያት ራቁ ብንል ሰይጣን እያየኝ ነው። ሰይጣን ደግሞ በጸሎት ምክንያት ቢርቅም እንኳን መላእክቶች ወይ ቅዱሳን ወይ እግዚአብሔር እያየኝ ነው ብላችሁ አስቡ። በጣም ነው የሚያሳፍረው፣ ያስደነግጣል። እና ይህን እያሰባችሁ ነው ጽድቅም ኃጢአትንም ለመስራት መወሰን ያለባችሁ።
እሱ ደግሞ ይፈትናል። አስበው አሁን ከነዚህ ከሶስቱ ፈተናዎች እንዴት አድርገን የምታመልጠው? እንዴት አድርገህ ታሸንፋለህ? ስጋህን እንዴት አድርገህ ማሸነፍ ትችላለህ? ፍጥረታዊ ሰው በተአምር ስጋውን ማሸነፍ አይችልም። ዓለምን ማሸነፍ አይችልም። ሰይጣንን ማሸነፍ አይችልም። አይቻልም። ሶስቱንም የማሸነፍ ጥበብ ግን በእኛ በክርስቲያኖች ዘንድ አለ። ሶስቱንም የማሸነፍ ጥበብ የእግዚአብሔር ጥበብ ነው እርሱ። ይህ የእግዚአብሔር ጥበብ እና የእግዚአብሔር ኃይል ተብሎ የተጠራው የኔና የእናንተ ጌታ ኢየሱስ ነው። ክርስቶስ ድል ነሺ ነው። ድል የነሳው ሶስቱንም ክርስቶስ ኢየሱስ ነው። በስጋ ተገለጠና በእኔና በእናንተ አይነት ስጋ ማለት ነው። ተገለጠና ከእመቤታችን ከቅድስት ድንግል በዛ ስጋ ሕግን ሁሉ ፈጸመ። ሕግን ሁሉ ፈጸመ። ክርስቶስ ኃጢአት አልተገኘበትም፣ ነውር የሌለበት ነው። ከኃጢአት በቀር በነገር ሁሉ እኛን መሰለ ብሎ ተነግሮናል። Okay፣ በሁሉ ነገር እንደኛ የተፈተነ ሆነ ከኃጢአት በስተቀር አለ። So ጌታ ኢየሱስ ላይ ምንም አይነት እንከን፣ ምንም አይነት ኃጢአት አልተገኘም። So በስጋ ተገልጦ ምንም አይነት የስጋ ኃጢአት አልተገኘበትም። ዓለምን አይዟችሁ እኔ ዓለምን አሸንፌዋለሁ አለ ጌታ ኢየሱስ። So ዓለምን አሸንፏል። ሰይጣንን በመስቀል ላይ እርቃኑን፣ ያው ጌታችን ኢየሱስ እርቃኑን በመስቀል ላይ ተሰቀለና ሰይጣንን ጉድ ሰራው፣ አናቱን ቀጠቀጠው። Okay፣ አናቱን ቀጠቀጠው በመስቀል ላይ ክርስቶስ ኢየሱስ እየሞተ በሞቱ ሰይጣንን ገደለ። Okay፣ በሞቱ ሰይጣንን ገደለ። ልክ እዚህ በትንቢተ ዳንኤል ላይ የ Masoretic text ኡ ላይ የለም፣ ሰባ ሊቃናቱ ላይ አለ እና ዳንኤል አንድ የሆነ ዘንዶውን የገደለበት መንገድ አለ። ማለት ዘንዶውን ያለምንም መሳሪያ ልግደለው ብሎ ተነሳ። ከዛ በኋላ የሆነ እንደ አለት የሚመስል የሆነ ይሄ አስፋልት ምናምን ሲሰራ እንትን የሚል ነገር አለ። የሆነ እንደ ጥቁር ነገር፣ እሱ የሆነ አለት ነገር ማለት ነው። እንደ አለት ነገር ሆኖ እሱን የሆነ ስጋ ቅብ ነገር ያደርገውና ማለት ነው ዘንዶ ይመለክ ስለነበር በሰዓቱ ዳንኤል በምን መልኩ እንደገደለው ላሳያችሁ። ከን ቁጭ አደረገ፣ ምንም መሳሪያ ሳይጠቀም እና ዘንዶ መጥቶ ያንን ሊበላው ወሰነ ማለት ነው። ልክ ዘንዶ ያንን ሲውጠው ያ የመሰለው እንደ ስጋ ነገር ነው። Okay፣ የሆነ ሞራ አይነት ነገር ምናምን ስላደረገበት ስጋ መስሎት ዋጠው። ልክ ሲውጠው ውስጡ ገብቶ ያ አለት ነገር ስለሆነ ሰነጠቀው፣ ገደለው እንትኑን ዘንዶን ማለት ነው። እና ጌታችን እዛ ጋር በስጋ ተገልጦ ሰይጣን ሲያየው ምናልባትም የሆነ mere ስጋ፣ mere ሰው አይነት፣ ሰው ብቻ አይነት መስሎ ሊታየው ይችላል ለሰይጣን ጌታ ኢየሱስ ማለት ነው። እንደ ሙሴ ወይም እንደሆኑ ነቢያት፣ ከነቢያት እንደ አንዱ አይነት ሆኖ መስሎ ሊታየው ይችላል። ግን ክርስቶስ ኢየሱስ የምርም አለት ነው እና ሰይጣንን ለሁለት የሰነጠቀ፣ አናቱን ቀጥቅጦ ከእግራችን ከክርስቶስ by the way ከእርሱ እግር በታች ብቻ ያደረገው አይደለም፣ ከኔ እና ከእናንተ እግር እንኳን በታች ያደረገው ሰይጣንን የኔና የእናንተ ጌታ ኢየሱስ ነው። ሰው ይህንን ኢየሱስ ሳይዝ በምንም አይነት ጉዳይ ላይ ድል መንሳት አይችልም። ድል መንሳት አይችልም። በኃጢአት ላይ ብያችኋለሁ፣ በዓለም ላይ፣ በሰይጣን ላይ፣ በእነዚህ ሁሉ ላይ ድል መንሳት የምንችለው ያሸነፈውን ድል የነሳውን ክርስቶስን ስንይዝ ነው እና በእርሱ ድል የምንነሳው። ለዛ ነው ራእይ ምዕራፍ 12 ላይ ምን አለ? የወንድሞቻችን ከሳሽ ተጥሏል የሚለው ክፍል ላይ ማለት ነው። ራእይ 12 ላይ ስለ ሰማዕታት ያነሳና ምን ብሎ ይናገራል? ስለ ሰማዕታት ከተቀበሉት ቃልና ከምስክርነታቸው ቃልና፣ ይቅርታ፣ ከበጉ ደም የተነሳ ድል ነሱት ይላል። ከማን የተነሳ? ከበጉ ደም የተነሳ ድል ነሱት ይላል። ድል መንሳት የሚፈልግ ካለ የበጉ ደም ያስፈልገዋል። ክርስቶስ ኢየሱስ ያስፈልገዋል። ስለዛ ጌታችንን በጣም ልንቀርበው ይገባል። በጣም ክርስቶስ ያስፈልገናል። ክርስቶስ ሁሉም ሰው ያስፈልገዋል። ክርስቶስ ሁሉም ሰው እንዴት ያኔ ሁሉም ሰው ክርስቶስ ያስፈልገዋል። We need Christ ማለት ነው። Christ ያስፈልገ ክርስቶስ ኢየሱስ ያስፈልገናል። ጌታችን ኢየሱስ ያስፈልገናል። ታዲያ አሁን የሚያስፈልገን ከሆነ እንዴት እናገኘው ነው? ይኸው ያንን ጸጋ በቅዱስ ቁርባን በኩል ተቀበሉ አለ። አሁን ማለት በጣም simple ነገር ነው። ክርስቶስ ያስቀመጠው በጣም ቀላል ነገር፣ ስጋዬን ብሉ ደሜን ጠጡ፣ እኔ በእናንተ እኖራለሁ እናንተም በእኔ አለ። እኔ በስመ አብ እንደዚህ ብሎ ሰጥቶን አንቀበልም ብሎ መቀመጥ እኮ አደገኛ ነው guys፣ አይመስላችሁም?
በጣም በጣም ከባድ ነገር ነው። ብሉ ጠጡ ብሎ በነፃ ሰጥቶ፣ እንዲያውም መወቃቀሻ የሚሆነው በነፃ መስጠቱ ነው። በገንዘብ ቢሆን ኖሮ እንዲህ ብር ስለሌለ የነበረ ጥምቀት በወተት ቢሆን፣ ማነው በወተት ቢሆን ኖሮ አሉ አባቶች፣ ሀብታም ብቻ ነበር የሚጸድቀው እንደተባለው በነፃ ፍሪዳውን ልክ ጥበብ።